ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። እንግዲህ ዛሬ ከመሸ የመጣሁበት ትልቁ ምክንያት በጣም አንገብጋቢ ጉዳይ፣ መቼም እኛ ነግሬያችኋለሁ። አሁን ለታም የሆነ ሰው ሞቶ ካልሆነ በቀር በቁሙ እያለ አለን መባባል አንፈልግም። ለማንኛውም አንዲት እህታችን በጣም ከባድ አደጋ ውስጥ ነው ያለችው። እሱ ምንድን ነው፣ ባሏ እስር ቤት ተይዞ እስር ቤት ውስጥ ነው ያለው። እሷ ደግሞ የ7 ወር ነፍሰ ጡር ነበረች። ላኪን እንግዲህ ሰዎቿ ጋር ስራ በምትሰራ ሰዓት ጉዳት ይሁን ምን አይነት ነገር እንደገጠማት አይታወቅም። በጣም ታማ ነበረ እና ሐኪም ቤት ውስጥ ስትሄድ ግን ልጁ መውጣት እንዳለበት ነው የተነገረችው። እና ያው ልጁን ለማስወጣት ራሱ ኢቃማ ያለው ሰው በመፈለግ መከራቸውን አይተው በመከራ ደግሞ ያም ተሳካላቸው። ሙስተሽፋ ይዘው ገብቶ ያው ነግበኔ ሊላሂ ብሎ አንድ ወንድማችን ፈርሞ አመልያ አስደርጓታል ማለት ነው። 50,000 ሪያል ነው የተጠየቁት። አመልያ ተደርጋ ልጁ ተወልዷል። ልጁም በህይወት አለ፣ እሷም ደህና ናቸው። ላኪን በቀን 6,000 ሪያል ነው የሚከፍሉት እና ይሄን ለመክፈል ደግሞ አቅም የላቸውም። ዛሬ ነበር መውጫ ሰዓቷ፣ ላኪን ሊያስወጧት አልቻሉም። ያው የዚህን ሀገር ጉዳይ ታውቁታላችሁ። እና ባካችሁ group ተከፍቷል። የምትችሉ group ኡን join እያላችሁ ግቡ። ከታች link ኡን አስቀምጥላችኋለሁ። የማትችሉ ደግሞ account ቁጥር እናስቀምጣለን። ዱባላ 50 ሎሚ ለ50 ሰው ቀላል ነው፣ ለአንድ ሰው ሸክም ነው። እርግጠኛ ነኝ ከአሁን ለታው ቪዲዮ ላይ ብዙ ነገር ትማሩበታላችሁ ብዬ ተስፋ አረጋለሁ። ይሄ ወንድማችን አሁንም በድጋሚ ማንሳት ሳልፈልግ ስለማረሳው ነው ማነሳላችሁ። እንግዲህ ተመልከቱ። ከወቅት ልጄን ሳላስተኛ ነው ቪዲዮ እየሰራ ያለሁት እንኳን፣ ምክንያቱም በጣም ውስጤ ስለተነካ እኔም ሴት ነኝ እኔም እናት ነኝና ማለት ነው። እና ያ ወንድማችን ሲሞት እንዳለ ቲክቶክ ሁላ በቃ ጭንቅንቅ ብሎ ነበር የዋለው፣ ምክንያቱም ስለሞተ። በቁሙ ግን እያለ ለ6 ወራት ያህል ቪዲዮ ተቀምጦ ቪዲዮውን እንኳን share አላደረግንለትም። የረዳው ሰው የለም። ይህች እህታችን እንደ አንድ ሰው ነው መቆጠር ያለባት እና ባካችሁ እንርዳት። እኛ ከደሞዛችን ላይ
يلا نام، اشرب الحليب.
ጦይባስ ያሳድጉ ተይውማ እንደ ደቂቃ እንደምታዩት ወላሂ አልመቸኝ እያለ እኔ ቪዲዮ ለመስራት ዛሬ ዝግጁ አልነበርኩም። ላኪን አላስቻለኝም። ቪዲዮዋንም ሲልኩልኝ እንዲሁም ቤተሰቧ እኔ ማንም ሁኜ አይደለም አንቺ ማነሽ የሚል አይጠፋም እርግጠኛ ነኝ። ላኪን እኔ ማንም ሁኜ ሳይሆን ቢያንስ እኔን የሚከተሉት ሰዎች እሷን ሊረዷት ይችላሉ። ብዙ መልካም ሰዎች አሉና እኛ 10 ስለዋጣን የሚጎልብን የለም። 5 10 ሰብስበን ነፍሷን እናድናት፣ ልጇንም እናትርፍላት በምንችለው አቅም። ማሞቂያ ክፍል ለአንድ ወር መቆየት አለበት። በቀን 6,000 ሪያል ነው የሚከፈለው። እንግዲህ ከባድ ነው ሰዎችዬ። ዛሬ በቀን 6,000 ተከፍሎ ቀርቶ 60 ብር መከፈል የሚከብድበት ሰዓት ነው ያለ ነው። ሳውዲ አረቢያም ኑሮ ተወዷል። እንደ በፊቱ አይደለም። በዛ ላይ ሰው ተጨካክኗል። እባካችሁ ስንኖር እንረዳዳ፣ ስንሞት ዋይ ዋይ። እኔ መቼም ነግሬያችኋለሁ፣ እያለው ጥቀሙኝ፣ እያለው እርዱኝ፣ ነገ ሰው እየሞተ ተብሎ ፎቶ እንዳትለጥፉ ብያለሁ። ምክንያቱም እኔ ስኖር ነው ማንም ሰው እንዲረዳኝ የምፈልገው። ከሞትኩ በኋላ ስራያ ብቻ ነው ተከትሎኝ የሚሄደውና የእያንዳንዱ ዋይ ዋይ እኔን አይጠቅመኝም። እና አሁንም በወንድማችን ላይ ብዙ ነገር እኔ ተምሬያለሁ፣ እናንተም ተምራችሁበታል። አንድ ነፍስ ማዳን ቀላል ነገር አይደለም፣ በተለይ በገንዘብ እጦት ማለት ነው። እና ከወር ደሞዛችን ላይ 10 ብር፣ 20 ብር፣ 50 ብር ብናወጣ የቱን ያህል የሚጎልብን ነገር አይኖርም። ይህን ቪዲዮ አይታችሁ መርዳት የምትችሉ በገንዘብ፣ መርዳት የማትችሉ ደግሞ በሀሳብ በዱዓ share በማድረግ ተባበሩ። Share ምንድነው ጥቅሙ ለምትሉ፣ share ሲደረግ ብዙ ሰው ዘንድ የመድረስ አቅም ይኖረዋል። ይህንን ቪዲዮ አይቶ ደግሞ የሚረዳ ሰው ይመጣል ማለት ነው። መርዳት በገንዘብ ያልቻላችሁ share በማድረግ ተባበሩን። ወላሂ ነው የምላችሁ። እኔ 2 ቀን 3 ቀን ነው አንዲት እህቴ እባክሽ እባክሽ የምትለኝ፣ ግን የሆነ መቋጫውን መረጃ አልያዝኩም አላወቅኩም ነበረ። ሙስተሽፋ ውስጥ ሄጄ ለመቀረጽ እንደምታውቁት ሙስተሽፋ ክልክል ነው፣ አይፈቀድም። በዛም ላይ ሁለት ልጆች ይዤ እየተጓተትኩ ሙስተሽፋ መሄድ ለእኔ በጣም ከባድ ሆነብኝ። ግን በቃ አንዳንድ ጊዜ ደግሞ እንደዚህ ብዙ ጊዜ አፋልጉኝ ልመና እንደዚህ እርዳታ ስንመጣ ቪዲዮ አይታይም። ለምን እንደው አላውቅም። ላኪን እኛ ራስ በራሳችን ነገርን ብቻ ከምንከተል መልካም ነገርንም እየተረዳዳን ብናልፍ የህሊና እረፍት ይኖረናል። አሁን እኔ ይህችን ልጅ ዝም ብዬ ዛሬ ጠንሻት ባልፍ ህሊና እረፍት አልሰጠኝም ወላሂ። አሁን እኔ ካለሁበት ቦታ ልጅ ታቅፌ ቪዲዮ የምሰራው አንደኛ ስለማይመቸኝ ነው ታውቃላችሁ። ሁለተኛ ዛሬ ፕሮግራሜም አልነበረም ትቼው ነበረ። ግን በቃ በእኔ ስበብ የሚረዳት ሰው ምናልባት ካለ ለምን እድሉን አለፍባቸዋለሁ ብዬ ነው ይህን ቪዲዮ በአላህ ስም ይዣቸዋለሁ። ሙስሊም ክርስቲያን ሳልል ሁላችንም የእኔ ብሆን ብለን share በማድረግ እህታችን ነፍሷን እናድን ልጇንም እናትርፍላት። ያለችው ጅዳ ነው። እንዲሁም ጅዳ ላህሌ ማንም ሰው ያውቀዋል። ጅዳ ላህሌ ነው ያለችው። አሁንም ሙስተሽፋ ውስጥ ነው ያሉት። ልጁም ለአንድ ወር ያክል ማሞቂያ ይፈልጋል። ማሞቂያ እንግዲህ ቀላል እንዳላደለ ታውቁታላችሁ። የ7 ወር ልጅ ስለሆነ በአንድ ቀን 6000 ሪያል እንግዲህ ከመድኃኒቱ ውጭ ከምናምን ነው 6000 ሪያል cash የሚከፈል። ሀሌ አሁን ሀሌ ወደዚህ እንዳይመጣ እና ወዳጆቼ ተከታዮቼ አውቃለሁ በጣም ነው የምታከብሩኝ፣ ክበሩልኝ። መልእክቴን ሰምታችሁ እንደማትንቁኝ ችላ ብላችሁ እንደማታልፉኝ እርግጠኛ ነኝ። በማስቀምጠው ስልክ ቁጥር በመደወል ዋናዎቹን ሰዎች ማግኘት ትችላላችሁ። Account ም አስቀምጣለሁኝ። እንዲሁም group ላይ join እያላችሁ ብትገቡ በጣም ደስ ይለኛል። ጀዛችሁን አላህ ይክፈለው። ማንም ሰው ቢሆን ለራሱ ብሎ ሳይሆን ነገ ለእሷ ብሎ ሳይሆን ነገ የሁላችንም እጣ ፈንታ ምን እንደሆነ አናውቀውም። እንዳለመታደሉ ነው እሷ ያጋጠማት ነገር በ9 ወር ወልዶ ማሳደግንና ወልዶ ቤት ውስጥ ማሳለፍን አይደለምና ዛሬ እኔ ቤት ወልጃለሁ፣ ዛሬ እኔ ችግር አላጋጠመኝም፣ ላኪን ነገ ችግር አያጋጥመኝም ማለት አይደለም። አይታወቅም። የኛ የሰው ልጅ መጨረሻ ምን እንደው አይታወቅም። ለምንችለው ያክል ሁሉ እርዳታ ብንዘረጋ የሚጎልብን ነገር የለም። መስጠት ቤት አያጎልም። እና እህቶቼ እህታችንን እንተባበራት። እኔ በጣም በምችለው አቅም ብረዳ ደስ ይለኝ ነበረ፣ ግን የኔ እርዳታ የብቻ ነው ወደ እናንተ ከማምጣት ውጭ ሌላ የምችለው ነገር ስለሌለ እናንተም ደግሞ አይታችሁ እንደማታሳፍሩ ተስፋ አረጋለሁ። ከታች link ኡን አስቀምጣለሁኝ። የምትችሉትን ያክል እርዱልኝ እላለሁ። እንርዳት። ያው አድራሻዋን በስልክ ቁጥር ማግኘት ትችላላችሁ። Account አለ። እንዲሁም ደግሞ ሄዳችሁ መጠየቅ ከፈለጋችሁ እንዲሁም በስልክ ቁጥር ደውላችሁ ጅዳ ያላችሁ ሄዳችሁ መጠየቅ ትችላላችሁ። ሰው ሲሞት ዋይ ዋይ ፋይዳ እንደሌለው ተገንዝበንበታል። በባለፈው በሞተው ወንድማችን ሁላችንም ታመናል፣ ሁላችንም ቆስለናል፣ አዝነናል። እኔ ወንድሜ ከጎኔ ተገንጥሎ የሄደ ያክል ነው የተሰማኝ ያ ልጅ ሲሞት ማለት ነው። ላኪን እሱ TikToker ስለሆነ እሱ ታዋቂ ስለሆነ ብቻ መሆን የለበትም። ሁላችንም ሰዋዊ ስሜት ሊሰማን ይችላል። ይችን እህታችን እንግዲህ ካለችበት ነገር እናውጣት እላለሁ። በተረፈ share ማድረጋችሁን አትርሱ። የምትችሉትን 5 10 ሳትንቁ እርዱን እንላለን። ሰላማችሁ ይብዛ።